እንኳን ወደ ገብረ YouTube channel በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። አዳዲስ ቪዲዮዎችን ስለቅ ቀድሞ መረጃ እንዲደርሳችሁ ለቻናሉ አዲስ የሆናችሁ ቻናል subscribe ማድረግ ቤተሰብ እንድትሆኑ እያልኩኝ እንዲሁም ደግሞ ቪዲዮ viral እንዲወጣ like፣ comment፣ share እንድታደርጉ እያልኩ ቀጥታ ወደ ያዝኩላችሁ መረጃ የማልፍ ይሆናል። ስለዚህ እንግዲህ Paws አዲስ task አምጥቷል ማለት ነው። እንዴት አድርገን ይህንን task መፈጸም እንደምንችል የማሳያችሁ ይሆናል። ሁለትም ሶስትም account ያላቸው። ስለዚህ ቪዲዮ like አድርጋችሁ ጀምሩት። ቀጥታ ወደ መረጃው እናልፋለን። የመጀመሪያው እንግዲህ እንደምትመለከቱት Paws በ community ያቸው final mandatory ብለው check activity አምጥተዋል ማለት ነው። Activity check ይሄን እንግዲህ "I definitely love Paws" ይላል እንደምትመለከቱት። ስለዚህ ይህን እንዴት አድርጋችሁ connect አድርጋችሁ eligible መሆን እንደምትችሉ የማሳያችሁ ይሆናል። ቀጥታ ወደ መረጃው እናልፋለን። ቪዲዮውን like አድርጉና ጀምሩት። እንግዲህ ወደ Phantom wallet እንገባለን ማለት ነው። ከዚህ እንወጣና Phantom wallet ላይ ገብተን ይሄን የምናስተካክለው ወደ Phantom ኣችሁ ከገባችሁ በኋላ በዚህ መልኩ ያመጣላችኋል። እዚህ ቦታ ላይ እንግዲህ የምትፈልጉትን account መጀመሪያ እዚህ ቦታ ላይ ካመጣችሁ በኋላ እዚህ ላይ browser ኣችሁን ላይ ትገቡና ቀጥታ ይቺ የ browser ምልክቷን እዚህ ላይ Paws community ብላችሁ search ማድረግ ይኖርባችኋል ማለት ነው። Paws community ከመጣላችሁ በኋላ search ታደርጉታላችሁ። ቀጥታ እንግዲህ ሶስት account፣ አራት account ሊኖራችሁ ይችላል። እዚህ ቦታ ላይ account ኣችሁን መጀመሪያ መምረጥ ይኖርባችኋል። ቀጥታ ከመረጣችሁ በዚህ መልኩ ያመጣላችኋል። እንዴት አድርጋችሁ activity ውን check እንደምታደርጉ ደግሞ እዚች ሶስት ሰረዟ ላይ ትገባላችሁ። ሶስት ሰረዟ ላይ ከገባችሁ በኋላ claim የሚለውን option አንድ ጊዜ ትመርጣላችሁ። Claim ስትመርጡ በዚህ መልኩ ያመጣላችኋል ማለት ነው። እንደምትመለከቱት ይሄ activity check የሚለው እዚህ ቦታ ላይ click ወይም ደግሞ right click መኖር አለባት ማለት ነው። ይሄ ምልክት ካላገኛችሁ ስለዚህ eligible ለመሆን በኋላ ላይ Paws mandatory ነው ብሏል ማለት ነው። ስለዚህ በዚህ መልኩ ማስተካከል ይኖርባችኋል ማለት ነው። ስለዚህ ይሄን ደግሞ account ምናልባት ለመቀየር ስትፈልጉ በዚህ መልኩ ካላመጣላችሁ ምንድነው የምታደርጉት? ወደ ኋላ መለስ ስታደርጉትና ወደ Paws እዚሁ ላይ ማለት ነው፣ እዚሁ ላይ ትገቡና ወደ home ኣችሁ ወይም ደግሞ pre market ኡ ላይ ሊሆን ይችላል። ስለዚህ home ኡ ላይ ታደርጉታላችሁ ወይም ደግሞ ቀጥታ እዚህ Paws ላይ ትገቡና account ኣችሁን ትቀይራላችሁ ማለት ነው። Account ኣችሁን ስትቀይሩ ምናልባት ላይመጣላችሁ ይችላል። እዚህ ቦታ ላይ account ኣችሁን ቀይራችሁ እዚህ ጋር Paws community ላይ ደግማችሁ ትገባላችሁ ማለት ነው። Account ኣችሁን ቀይራችሁ Paws community ላይ ትገባላችሁ። ያ ሆኖ account ቀይራችሁ ካልመጣላችሁ ምንድነው የምታደርጉት? እዚህ ቦታ ላይ እንደምትመለከቱት እዚች ቦታ ላይ መታችሁ log out ትሉታላችሁ። እዚህ ቦታ ላይ ይሄኛውን ምን ታደርጉታላችሁ ማለት ነው? Exit ትሉታላችሁ። Exit ትሉት አሁን ይወጣል ማለት ነው። ስለዚህ አሁን ላይ እንደገና ትገባላችሁ ማለት ነው። ስለዚህ እንደገና verify የሚለውን ትጫናላችሁ። ከዛ በኋላ እዚህ ቦታ ላይ አሁንም ደግማችሁ የ Phantom wallet ኣችሁን connect ታደርጋላችሁ። በዚህ መልኩ ካላደረጋችሁ አይመጣላችሁም። አሁን ላይ ነው account መምረጥ የምትችሉት ማለት ነው። አሁን account ኣችሁን እዚህ ቦታ ላይ መርጣችሁ two ላይ ነው ያደረኩት። የ two ን ምን ያደርግልኛል ማለት ነው? Connect ያደርግልኛል ማለት ነው። አይ two ን አልፈልግም ደግሞ ሌላ ነው የምፈልገው ካላችሁ እዚህ ቦታ ላይ መጀመሪያ account ኣችሁን ለምሳሌ እኔ account one ከመረጥኩኝ 400 ምናምን ሺህ ያለው ነው። ስለዚህ እና account ኡን እመርጣለሁኝ። Account ኡን ከመረጣችሁ በኋላ እዚህ ቦታ ላይ account ኣችሁን መምረጥ ይኖርባችኋል። One ነው የሚለው። ስለዚህ ይሄን one እንዲሆን ከፈለጋችሁ ይሄኛውን መጀመሪያ exit ማለት ይኖርባችኋል እዚህ ጋር መጣችሁ ማለት ነው። ስለዚህ አሁን ላይ እንደገና ስትገቡ 430 ምናምን ሺህ ያለው account ኤ መግባት ይችላል ማለት ነው። ከዛ እዚህ ቦታ ላይ እንደምትመለከቱት አሁን ገባ። እንደምትመለከቱት account one ነው። Confirm እላለሁ ማለት ነው። Confirm አልኩኝ። አሁን ቀጥታ ምን ያመጣልኛል ማለት ነው? ይሄን 400 ምናምን ያለው ሺ account የመጣልኝ ማለት ነው። አሁን ሶስት ነጠብጣቧን ተጭኜ ማለት ነው የምፈልገውን claim እላለሁኝ። እንደዚህ እያደረጋችሁ እያንዳንዱን account ኣችሁን ምን ታደርጉታላችሁ? አሁን ይሄኛው ሙሉ check የሆነ ነው ማለት ነው። እንደምትመለከቱት ሙሉ criteria ዎቹን ያሟላ ነው ማለት ነው። ስለዚህ እንደዚህ አድርጋችሁ account ኣችሁን eligible ማድረግ ትችላላችሁ። ይሄ ነው Paws ላይ task ኦችም አሉ። ገብታችሁ ወደ Paws ወደ ቴሌግራም bot ኡ አንዳንድ task ኦች አሉ፣ የመጡ task ኦች ሁለት task ኦች አሉ። እነሱም መስራት ትችላላችሁ ማለት ነው። ከዚህ ውጣና እነሱንም መስራት የምችሏቸው ናቸው። ወደ ቴሌግራም እንግባና Paws ብለን እንገባለን ማለት ነው። Paws ላይ ገብታችሁ Paw Paw ብላችሁ ግቡና task ኣችሁን ቴሌግራም ላይ ያለ የመጣ task አለ፣ እሱን open ብለን መስራት ትችላላችሁ ማለት ነው። እንዲሁም ደግሞ አዳዲስ task ኦች አሉ የሚሰሩ የመጡ ማለት ነው። በ browser extension የተመጡ task ኦች አሉ። እነሱን መስራት ትችላላችሁ። እዚህ ቦታ ላይ እንደምትመለከቱት እነዚህ ሁለቱን task ኦች ሰርታችሁ 5000 እና 4000 የመጣ task አለ። እሱን ገብታችሁ መውሰድ ትችላላችሁ። እዚህ ቦታ ላይ partner የመጣ task አለ። እሱን task ገብታችሁ ከዚህ ቦታ ላይ ማግኘት ትችላላችሁ። ይሄን ነበረው ጊዜ ይሄን ይመስላል። ስለነበረን ጊዜ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።